የት እንዳለውላ ተናግሬያለሁ። ተጠንቀቅ።
አንቺን የመሰለ ሌላ ሰው ቢኖርም ላይኔ ይሞላል እንጂ ለነፍስ አይዘምርም። ጠረንሽን ለምጄው።
እነዚህ ልጆች ደግሞ በጣም እያማረባቸው መጣ። ብሩኬና ሀይሚ ማለት ነው። በጣም ደስ የሚል ሁኔታ ላይ ነው ያሉት። እኔ ግን አንድ ያልገባኝ ነገር አለ። ቤተሰብ ይጋቡ ይጣመሩ፣ ብሩኬና ሀይሚ ይጣመሩ የምትሉ like ምናምን እያላችሁ comment ላይ የምትጽፉ ማለት ነው። እንዴ እች ልጅ ግን ትችለዋለች ትችለዋለች፣ አትሸከመው እንዳትሉኝ። እንዴ ተሸክም በላይ እኮ ነው ታውቃላችሁ። መቼም እያንዳንድሽ ቀምሰሻል ሸክም እና ማለት ነው። እንዴት ነው ይመጣጠናሉ ወይ ነው? አይ በውበት ምናምን አይደለም። እሷ ልጅ ናት ትንሽ ብዬ ነው። ለእድሜ ለአቅመ ዝሆንም አልደረሰችም። ለአቅመ ዝሆን ስትደርስ አይሻልም ቤተሰብ እንዴ? ለማንኛውም እኔ ልፈትፍት እንዴ በነ ብሩኬና በነ ሀይሚ እንዴ በጣም እየደሉኝ ነው፣ እያየኋቸው ነው፣ ደስ እያሉኝ ነው። ባልሳሳት ከነ አብርሽ በላይ ዝናቸው ጓ የሚል ይመስለኛል። ጓጓጓ እያለ የሚወጣ ይመስለኛል። እናንተስ እንዴት ነው? ማለት ያው አብርሽና ሩታን ሞታችሁ ትወዳላችሁ አውቃለሁ። ግን ደግሞ እነዚህኞች የተለየ ነገር ይዘው መጥተዋል። ጥሩ ነው ማለት ወድጃቸዋለሁ። እኔ እንጃ አብርሽ ጎባኔ ስለሆነ መሰለኝ ትንሽ ቅር እያለኝ መሰለኝ ትንሽ ከእይታ ላወጣው እያሰብኩ ነው። ምን ትላላችሁ? እስኪ comment ጻፉ። ሰላም ውድ የፊሾ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ይህም ቪዲዮ like አድርገውት ለቻናሌ አዲስ የሆናችሁ ደግሞ ቻናሌን subscribe በማድረግ ቤተሰብ እንድታደርጉኝ በአክብሮት ጠይቃችኋለሁ። ዛሬ እንግዲህ ከካሜራ በስተጀርባ ሁኜ ከች ብያለሁ። አዎ እስኪ አንዳንዴ እንደዚህ ብዬ ልምጣ ብዬ ነው። በእርግጠኝነት ትወዱታላችሁ ብዬ አስባለሁ። አጋጣሚ እንግዲህ ቪዲዮአቸውን ሁሌ ያለው ግን ዛሬ ደግሞ አየሁና እስኪ እንደው ወደዚህ ቤት ፍትፈታ ልግባ እንዴ። ቤቱ ሞቅ ደመቅ እያለ ነው። ተመቹኝ። ብዙ የሚወራ ነገር አለ በእነሱ ጉዳይ ብዙ የሚወሩ ነገሮች እና ለቪዲዮ ለመስራትም የሚመቸኝ ነገር እያየው ስለሆነ በዚህ ልምጣ ወይ ብዬ የማዳም ቅመሞችን ዋና ጠቅላይ ሚኒስተሮች ጥያቄ ላቀርብ ነው የመጣሁት ትላለ። ማን ነው ጠቅላይ ሚኒስተራችሁ ግን እናንተ የማዳም ቅመሞች እስቲ ንገሩኝ። ማን ነው ጸሐፊያችሁ? ማን ነው ጠቅላይ ሚኒስተራችሁ? ማን ነው ፕሬዝዳንታችሁ? ፕሬዝዳንትና ጠቅላይ ሚኒስትር አንድ ነዋ። ብቻ ማን ነው? ሳራ የምትባለው ልጅ ነች ወይ ማን ነው? አብርሽ የቄራው ጠቅላይ ሚኒስተራችሁ አብርሽ የቄራው መሆን አለበት። ጠቅላይ ሚኒስተራችሁ አብርሽ የቄራው ይሆናል። ከዛ ምክትሉ ጠቅላይ ሚኒስተር ማን እንደሆነ አላውቅም። እኔ ገንዘብ ያዥ ነኝ፣ ገንዘብ ያዥ ነኝ እኔ። እና ለማንኛውም ልስራ ወይ ወይስ ምን ይመስላችኋል ለማለት ነው። ብዙ የሚሰራ ነገር ያለ ይመስለኛል በእነሱ ጉዳይ ደስ ይላሉ። ብሩኬ በጣም ያራዳ ልጅ ደስ የሚል ሁኔታ አለው። በቅርብ ቀን ነው እንግዲህ ወደዚህ ቻናል የመጣው ወደ ዩቲዩብ መንደር ጥሩ እየገሰገሰ ነው። በሱ ጉዳይ ፍትፈታዎችን ፈትፈት ፈትፈት ባረግ ጣፍጧችሁ ታያላችሁ ወይስ አታዩ? እስኪ ይህን comment ላይ አስቀምጡልኝ። በእርግጠኝነት ከሩታና ካብርሽ ውረድልን እንጂ ችግር የለውም እናይልሃለን ምናምን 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 እንደምትሉኝ እርግጠኛ ነኝ። ሩታ ስላትወዱም ሩታን የኔ ማድረግ ነኝ ስላችሁ አትወዱም። ስለዚህ በእርግጠኝነት በነ ብሩኬ ስራ በነ ብሩኬ እንድሰራ ነው የምንፈልገው እንደምትሉ አልጠራጠርም ማለት ነው። እየጠጣችሁ ቤተሰብ ቡና እየጠጣሁ ነው። በነገራችን ላይ የእረፍት ቀን ነው ዛሬ፣ ነገና ዛሬ እረፍት ነኝ። ቤተሰብ ወደ እኔ ቤት የምትመጡ ካላችሁ የማዳም ቅመሞች ኑ ኑ፣ ጠብቃችኋለሁ። እረፍት ነኝ፣ ቤት ነው ያለሁት። ኑ ፏ ብልጭ ብለን እንውላለን፣ እረፍቱን እናሳልፋለን። ስለዚህ ውድ የማዳም ቅመሞች፣ ውድ ተመልካቾቼ ቻናሉን እስቲ አንድ 300 ይቀረዋል። እስኪ ወደ 24 እናስገባው። 23 ነው ያለሁት። አዎ ወደ 24 እናስገባው እስኪ። ምነው subscribe ጠረረኝ ሰሞኑን ትላለህ። በእርግጠኝነት እኮ ትንሽ የምጠሉኝ ሰዎች ያላችሁ እንጂ ብዙዎቻችሁ ትወዱኛላችሁ። አይ ቤተሰብ እስኪ ንገሩኝ፣ ስለኔ ጻፉልኝ እስኪ።
እንደው ምሰራው ቪዲዮ ያስቀይማችኋል ወይስ ያስደስታችኋል? እንዴት ነው? እስኪ በእውነት አስተያየት ከእናንተ እፈልጋለሁ። እንግዲህ በነ ብሩኬ ልምጣ ወይ ብዬ ያስፈቀድኩ ያለሁት እንግዲህ ስርዓት ያለኝ ከመሆኔ አንጻር ነው አይደል ቤተሰብ? እና ደስ የሚል ነገር ስላላቸው ልስራባቸው ወይ ብዬ ፍቃድ ጠየቅኩ። ከዛ እናንተ ደግሞ ስራባቸው፣ እናይልሃለን፣ like እናረጋለን፣ ቤተሰብ እናረጋለን ምናምን፣ እኛ የብሩኬ ደጋፊዎች ነን፣ ስለዚህ support እናረጋለን ካላችሁኝ ያው ከሩታና ካብርሽ ራስ ወረድ ብዬ ወደ እነሱ ደግሞ ልሸጋገር አይደል እንዴ ቤተሰብ? እኔም እኮ ልክ እንደነ አብርሽ ማለት ነው አብራ የምትሰራ ቆንጆ chick ባገኝ የምታፈቅረኝ ማለት ነው እሰራ ነበር እኮ። አጣሁ፣ ፈለግኩ፣ አጣሁ። በእርግጥ የማዳም ቅመሞች እንዳለ ሁሎች ይወዱኛል፣ ያፈቅሩኛል አሉ። ግን እነሱን ለማግኘት ደግሞ ዱባይ መሄድ አለብኝ፣ ሳውዲ መሄድ አለብኝ፣ ኩዌት መሄድ አለብኝ። ብቻ ትንሽ ከባድ ሆኖብኝ ነው። አይቀርም አይቀርም፣ እንገናኛለን እያንዳንዳችሁ። ግን አሁን ለጊዜው ግን ያው በረደኝ፣ እንትና እንቅልፍ አልወስደኝ አለ። ግን ምንም ማድረግ አይቻልም። ቤተሰብ ይደርሳል ይደርሳል፣ እንገናኛለን። እሺ ይህን ለማለት ነው ቤተሰብ። ለማንኛውም እንግዲህ በዛሬው ቪዲዮ ብሩኬ ላይ ቪዲዮ ልስራ ለማለት ነው የመጣሁት። ያው በዛውም ያጫውታችሁ ብዬ ነው። የምትናፍቁኝም እንዳለው ሰላም እንደሆንኩ እንድታውቁ ነው። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። ያው ፊት ለፊት ካላያችሁኝ ይደብራችኋል። ግን እንግዲህ ለዛሬ እንደዚህ መጥቻለሁ። አንዳንዴ እንደዚህ ጥሩ ነው አይደል ቤተሰብ? ለማንኛውም መልካም ጊዜ ይሆንላችሁ። ቪዲዮውን like ሳታደርጉ እንዳትወጡ፣ share ም አድርጉ፣ subscribe አድርጉ። ቻው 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 ቻው።